በሰላም በጤና ለእርዳ
አለይኩም ወራህመቱላሂ ወበረካቱህ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። እንግዲህ እንደተለመደው እየተጠረገረጋችሁ ነው ሁላችሁም ደግሞ ያላችሁት ትክክለኛ ህይወታችሁንና ትክክለኛ ሀያታችሁን ለማውጣት ስለማትፈልጉ ተቂት ተቂጣችሁ ስር ብርን ያሰከራችሁና እርፍ። ይሄ ዶላር ወላሂ እንደውም ቀላል ያሰክራል እንዴ! እንዲህ እኛ እናትዬ በ4 ወር በ5 ወር አንዴ ትንሽ ቀመስት እናደርግ እሪ እንላለን። እኛ እንኳን በ9 ወር በ8 ወር በአመት በ2 አመት መቀምስ እሪ እንላለን። እናንተ ግን በመዲያም ቅመሞች በወር በወር አንዴ ሱፐር ሻቱን አንዴ ምኑን እየተላከላችሁ ትትበሉ የኔ ወዶችዬ ቀላል አይደላችሁም ነበር። ግን ቆይ አሁን አንድ አጭር ጥያቄ ልጠይቃችሁ ልግባና አለ ዛሬ ቀጥዬ አላገኛትም ብለህ ገብተሃል ኢሳም። አሁን ደግሞ በኢንስታግራም ላይ እንዴት ትቀና ነው እንዴ ልጅቱ እንደው እየዋኘህ ብቅ ብለህ እንደው አንገትህን እንደ በቅሎ ብቅ አድርገህ እንዲህ እንዲህ እያልክላት ነበረ። ስለዚህ እያንዳንድሽ ጉድሽ ይፋሽ እያንዳንድሽ ሊወጣ ነው። ወንድ ልጅ ልንገራችሁ ሴቶችዬ፣ የ5 ደቂቃ ስሜቱን ፈሰስ አድርጎ ይመለሳል። ግን ሴቶችዬ ልንገርሽ፣ እኔም ሴት ነኝ ልንገርሽ፣ እንዳንቺ አይደለሁም። አይ ኮስታራይቱ ወላሂ እንደው በራሴ ኮራ ብዬ ትናገር ደስ ስትለኝ ግን እሰይ ያሲልሽ ኮስተር ብለሽ ጉዲያችሁ እያንዳንድሽ ላይፍሽ እየወጣብሽ ነው። ለዚህ ለ5 ደቂቃ ጉርብ ፈጥረው ብር እንዲልኩላችሁ ልብስ እንዲያለብሷችሁ እከሌን ወደዋለሁ እከሌን እንዲለዋለሁ እንዲህ ያለ ልብስ እኔ የለኝም ነበር ይሄን ልብስ ወደድኩት እያልሽ የመዲያም ቅመም እከሌና እከሌ አንድ ላይ እንዲመጡልኝ እያለችና ቤታቸው እንዲህ እንዲያምር እያላችሁ እየላክሽ ለአባት ለእናትሽ ላኪላቸው። አንቺ አጨብጫቢ፣ የሰው አጨብጫቢ። አባትና እናትሽም ቢሆኑ ብርሽን በስነ ስርዓት ያዡ። አባት እናትም ቢሆን የኔ እህትዬ ተለለሽ ምን ላርግሽ ይልሻል። ገባሽ? እዛ ሁነሽ ለማንም ሰተሽ ነው ታያለሽ ይልሻል አባትሽም። አሁን እኮ ማንኛውም social media ይኸው ልጆቻችሁ እንዲህ እያደረጉ ነው እየተባለ እየተወራላቸው ነው። ለእነሱም ያውቃሉ። ወይ ፈንክቾ የነክች አለ ገላሽ ታላየሽ ወንድ መሆኔን የታየሽ ወላሂ ሰኒ አይ ጀግንነት። እኔ ልንገርሽ የማይን እህትዬ ነግሬያችኋለሁ ይመስለኛል ከዚህ ቀደምም ግን እኔ ወላሂ እውነቴን ነው። አሁን እዚህ ላይ ወላሂ እውነቴን ነው፣ ውሸቴን አይምሰልሽ። እያንዳንድሽ የምነግርሽ አሁን ማለት ነው። የሆነ ልጅ እሬ እሬ ብሎ አስጠየቀ ብያችኋለሁኝ። አዎ መጨረሻ ላይ ብር ሊል ማለት ነው። ወንድሜ መጀመሪያ እንደዚህ ሂድ የተጠያየቁለት አባቴና አባቱ ምን አለኝ? የኔ እህት አለኝ ወይ አልኩት። እንዲህ ነው እንዲህ ነው ብሎ ብርሽን እንዳይበላሽ አለኝ። አንተ በልተኝ እንዲሁ እሱም ይበላኛል አልኩት። አንተስ የእናቴ ልጅ ሁነህ ያመጣሁብህን አልተቀበልኩህም፣ የተረፈ በልተኸኝ እንዲሁ ይበላኛል አልኩት። አይ እንደው ላስጠንቀቅሽ ብዬ ነው አለኝ። ኧረ እኔ ወንድምዬ ታንበሳ ጉሮሮ ማን ያወጣል ስጋ ብሏል። አንበሳ አይቶህ ወይንም ነብር አይቶህ ተወርሮ አንተን ጠቅ አድርጎ ደምህን መጦ ለመሮጥ እንጂ ምን አገባው መሰለህ አልኩት። እኔም እንደዛ ነኝ አልኩት። አሻፈሬ ብሎ ታልተጠየቀ ብሎ የለ ይጠየቅና ከዛ ብር ያለ ለታ ታንበሳ ጉሮሮ ማን ያወጣል ስጋ በሎ እለዋለሁ አልኩት። እሺ አለኝ። ለማንኛውም አሁን እናንተ የምታጣሩትን ዝም ብላችሁ አጣሩ። ስለ ብሬ እኔ ነኝ የማውቀው አልኩት። ያ ጨብጫቢ ልጅ እንዲህ ያለው አልቀረም፣ ወንድሜ ያለው አልቀረም። ልንገርሽ ያጨበጭብ እያንዳንድሽ አንድ ቀን ተውጭ ልጅ ይዤ ሄጄ ስራ የስራ ጉዳይ እንግዲህ ታውቁታላችሁ። እዛ ውዬ ማታ ነው የመጣሁት። ልጅ ይዛለሁኝ። ከዛ ከልጁ ጋር ወጥቼ ወደ ውጭ ማለት ነው መጣሁ። ትመጣ እንዲሁ ገና ሻራው በር ትገባ የኢንተርኔቱ ትገባ ጤቅ አለ ጀዋሌ። ምን ይሆን እንግዲህ አልኩኝና ሸርተት አድርጌ ታየው እሱ ነው። ልንገርሽማ የእኔ እህት እኔን ሊበላ ማለት ነው። ከዛ መጨረሻ ላይ አየዋለሁ እሱ ነው የተጣፈው የተላከልኝ ቦይስ የተላከ እርፍ ወንድም ያለው መጣ አልኩኝ። ያሴ ልጅ ነቃ በይማ መካነ ሰላሟ አልኩኝ። በለስላሳ መላስህ የኔ እንቁላል የኔ ስኳር የኔ እመዬ እያልክ ልትበላኝ አሳይሃለሁ። እናትህም አይደለሁኝ እንቁላልህም አይደለሁኝ ወይም ቅቤህም አይደለሁኝ ወይ ስኳርህም ወይም ማሰልህ። ቆይ ፈጥርቄ ላንጉህ አልኩኝና ብር አለኝ። ኧረ እኔ ወንድምዬ እኔ አሁን ለታ ቤት ኪራይም ከፍዬው የተረፈም ደግሞ የሆነ ነገር ነበረኝ ያንን አስተካክዬበት መጣሁ አልኩት። እንዲያው ተበድረሽ ላኪልኝ አለኝ። ኧረ ተበድሬማ አልክም ላንተ ነው ወንድምዬ አልኩት። እኔ እዛ ታገር አንዲት ነገር እስከሚያመጡልኝ ነው የምጠብቀው። ከዛ ልመታው ስለፈለኩ ነው እንግዲህ አዳምጡ እሺ። ይሄን ትለው አኮረፈ። ኧረ አኩርፍ ተንቸርፈፍ እኔ ምን አገባኝ? አክስትዬቱ ታዘህ ትታጥረገርገኝ። አሃ ያሴ ልጅ ንቂማ አላታውቀኝም። እኔን አንተን እኔን የታወቅከኝ እኔ በኖርማኑ ጊዜ ምስቅህና ያየኸው አይደለ? አሁን ብር ረክሶብኝ ላንተ ማቀበል እጥሴ አልኩኝና ምንድነው ችግሩ አልኩት። እንዴት እኔ ብር ብዬ ሸማሰጭኝ በምን ምክንያት ነው አለኝ። ኧረ እኔ ወንድምዬ እኔ እናቴና አባቴ ሲጋቡ እናቴ እንደው ተሰደህ ሄዳ ለአባቴ ብር እየሰራች አላከችለትም አልኩት። ስለዚህ ልታስተዳድረኝ እንጂ ሚስት ብለህ አባቴን የጠየቀው ተቀርማ ለስደት ስደትማ ተሰድጄ ላንተ ብር መልእክት ሆነ እኔ ራሴን ችዬ መኖር አይሻለኝም እንዴ ነው ወንድምዬ አልኩት። ምንድነው ትርፍህ ላንተ ምን ነው ትርፍህ? አሎ እጮኛ አለኝ ተኔ ተሰርተህ ብር ልትልስ አልኩት። ወላሂ እንደዚህ አልኩት። ልንገራችሁ ይኸው ብልጥ ብልጥ ልጅ እየበላ ያለቅሳል ይባላል። አየሽ ብልጥ ልጅ እየበላ ያለቅሳል የሚባልበት ለበኋላው ሊያኖር ነው። ይሄ ልጅ አልጠገበም እያልሽ ትታከይለት ሊያኖር ነው ማምዬ። አየሽ አንቺም በዚህ እያፍጫጫ በጎን ሌላ ሊይዝ ምን እንዳለኝ ታውቂያለሽ? እኔ እህትዬ መኪና ያላት ቤት ያላት አገባለሁ አለኝ። መኪና ያላት ቤት ያላት መኪናዋንም ብሯንም ቤቷንም ታስረክብህና በዛሬው ዕለት ኒካ ሰራላት ነው ያልኩት። እኔ ብር የለኝም የኔ ወንድምዬ አልኩት። አየሽ እኔ ብር የለኝም። የአዴናግርሽና አደነጋገርሽኝ ሁለት የነበረው አራቱን አለግርሽ አለቃለቸው። ከዛ ብር የለኝም አልኩት። መቼም የዘርሽ ነው አሉ ተኳኩሎ ሜዲያ አይኖረተኛ ነው ያመጣል እንግዲህ ብሏል ተራችሁ። አዳምጡትማ ይሄን ተረት። አንዲ ዘመዴ እንደዚህ አህያ ተራ ፈታሁሽ ብሏት ነበር ሚስቱን ማለት ነው። የኔ አባት አልኩት ወዲያ ጀግንነቴን ተመልከቱት። ወይዬ ያለኝ ልጄ ልጅህን አትፈልገውም በለው ነገ ቅዳሜ ይገባሃል ያልኩት። እሺ አለኝ። ወዴት ብሎ እና እዚህ ቦታ እንገናኝ አለውና አባቱን ልጄ ልጅህን አትፈልገውም እንዲህ ያለ ነው አሉ አለልኝና ገላገለኝ። ከዛም በኋላ ጫት እየቃመ ሲጃራ እየጫሰ እኔ እንዲህ አድርገሽ የኔን ህይወት በጥብጠሽ ማድረሽ። ኧረ እኔ ወንድምዬ እኔ አልበጠበኩልህም። እዛው ተከርነህ በሰል። ኧረ አክስትህም ልጇን ትዳር እሷም ታግባህ፣ ባለመኪናዋም ባለቤቷም እዛው ታግባህ። እኔ መኪና የሌለው እንደ እኔ ዲሃውን፣ ቤት የሌለው እንደ እኔ ዲሃውን የግራር እሾህ ጣል ጣል አድርገን እንኖራለን። ጅብ እንዳይበላን ብቻ አልኩት። ውሃ እየጠጣ ነው ደግሞ እናንተ ሻይ እየጠጣሽ ነው መቼም ስራችሁ። አልጠጣሁም። ሻውንም ልታስጠሉኝ ነው። ጉሉ ማሻአላህ እናንተ። የማቀናተኛ ልጅ ቤት ያፈርሳል፣ የሳማ መብል ልብ ያለሰልሳል ብሏል። ስለዚህ የኔ ወንድምዬ እኔማ እንግዲህ መኪና ያላት እዛው አውቶቢሱት ይሄድ ይላል ባየር ባየር የሚወዷትን ልጅ ባይነ ነው መዘየር ብሏል። በዛው ጮስ ይሄን ይዘህ ጥፋ አልኩት። በዛ አይነት ተለያየን እና የኔ ወንድምዬ ወይንም የኔ እህትዬ ቻል አርጉትማ፣ ቆይ ቻል አርጉት። ኢሳምዬ ይችንም አለሁሽ ትላታለህ። በቲክቶክ ላይ ሌላ ሰው ነህ፣ ኢንስታግራም ላይ ሌላ ሰው ነህ፣ ኢትዮብ ላይ ሌላ ሰው። እንደዚህ ብዬ ተናግሬሽ እንደዚህ መልሽ ብልሃት ነው። እሷም ብር ሊከፈላት ነው እንደዛ ያለ መሰረው። እሷም ነፍሷንና ማንነቷን ሽጣ በማንነቷ እየተሰደበች ይሄ በውጭ ሀገር እንደምናያቸው ባለጌዎች እንደሚሰደቡት እንደዛ እየተሰደበች አንቺ ልንገርሽ የመቼ ሀያትሽን የመቼ ኑሮሽን የመቼ ማንነትሽን አዝግጠሽ እኔ ልንገርሽ፣ ወላሂ እኔ ልንገርሽ ማንነትሽን ዝቅ አድርገሽ አባት እናትሽን አስረግጠሽ አሰድበሽ አንቺ ለምንድን ነው እናት አባትሽ ያሉበት ሀገር ላይ እናት አባትሽ የሚበሏትን እየበላሽ ለምን አትኖሪም? እናቴ አባቴ አስደግሞብኝ፣ እናቴ እንዲያወደኝ፣ እናቴ አባቴ እንዲህ ብሎኝ፣ እከልዬ እንዲህ ብሎኝ፣ ሙስጠፋዬ እንዲህ ብሎኝ፣ እንዲህ ለምንድን ነው ይሄን ሁሉ ወሬ የምታወሪው? እስቲ አሁን ትናንትና በእነሱ ህይወት ገብተሽ በህይወት ያትግቢ ብሎ ቲከራከርሽ ግግም እንኳን እንደዛ ግግም ያልሽው ተነግሮሽ ነው። እሱ ብር ተከፍሎሽ ነው። ብር ታልተከፈለሽ አልሰራሽም። ለምንድን ነው ይሄን ጉድሽን ያወጣብሽ? አህሙ ነው፣ እናውቃለን። ትክክለኛ ላይፋችሁን እስቲ ይዛችሁ ብቅ በሉና እያንዳንዳችሁ ስሩ። እያንዳንዳችሁ ግን ትክክለኛ ላይፋችሁ ዘይዝፍጥ ነው፣ ዘይዝፍጥ። አሁን የፍቅርና ይሄ ፉፉ የሚሉት ላይፍ ጠጭ ብሎ ረግፏል። ሁለት አሁን ይቀጥላል፣ ሶስት ይቀጥላል፣ አራት እየሁላችሁም ይተነተንላችኋል። ከዛም በኋላ ትረገጣላችሁ። ይሄ በየአረብ ሀገር ላይ ጉርብ ከፍቶ አንቺ እንዲህ ነሽ፣ አንቺ እንዲህ ያለ ልጅ፣ አንቺ እንደዚህ ነሽ እየተተሰዳደበ የኖርሽ ሁሉ ነውርሽን አይብሽን ተሸክመሽ ወደ ቤትሽ ትመለሻለሽ። አትሳደቡ። ሰው በእነሱ ገብታችሁ ገባችሁ። ይኸው ብዙ ነውር አለ፣ ብዙ አይብ ይወጣል፣ ብዙ አይብ ይወጣል። ታውቃላችሁ፣ ብዙ ችግር ይወጣል። ይሄን አውቃሽ ግቢ እያንዳንድሽ ማለት ነው። ሁልሽም ዝም ብለሽ ልንገርሽ፣ የዚች የዱንያዋን ላይፍ አትይ፣ የአኺራሽን ጠብቂ። ብቻሽን ገብተሽ በነጭ አቡጀሪ ተከፍነሽ። እኔ ወላሂ ልንገራችሁ የሆነ ልጅ በሆነ ነገር እዛ ሀገር ደውዬለት በኋላ ግን ያ ነገር ታበቃ በኋላ ይሄንን ነገር አንስቼ እነግራችኋለሁ። ወላሂ እነግራችኋለሁ። እንዲያረሰው ብቻ ልንገራችሁ። ሂዶ አኼርና ሞኼርን እዛ ምን ያረጉ ያያል አለኝ። ወላሂ እንደዛ አለኝ። እንዴ አልኩኝ። ክርስቲያን እሱ ክርስቲያን ነው። ክርስቲያን ጀነት አይገባም ያለው ማን ነው? ሙስሊም ጀነት ይገባል ያለው ማን ነው አለኝ። ኧረ ይሄ ሰውዬ ምንድን ነው አነጋገር ነው እየተናገረኝ ያለው ብዬ ራሴን በራሴ ቃ አርጌ ዝም በይ አልኩና ራሴን መከርኳት። ስለዚህ የኔ እህት እኔ ሃይማኖትም ልገባት አይሆን። እባካችሁ ሰው አታሰድቡ፣ ቤተሰቦቻችሁን አታሰድቡ። ሁላችሁም እንደው ለአላህ ብላችሁ ሲሰበር አድርጉ። በዚህ የመጣ ብር ይቅርባችሁ። ለአላህ ብላችሁ አፍ በሉ። ለአላህ ብዬ አፍ ብያችኋለሁ። ኢሳምም ሆንክ አንቺ፣ አንተ ማንኛችሁም ሆናችሁ ለአላህ ብላችሁ አፍ በሉኝ። እትየዋም አፍ በይኝ። ቤተሰቦችሽን አታሰድቢ፣ ማንነትሽን አታራክሺ። እንግዲህ የቻናሌ ተከታዮች በዚህ አይነት ዛሬ በጨለማ መንገድ እየሄድኩ ነው የመጣሁላችሁ። የዛችን የጨለማ ቤት እንዲያስታውሱ ብዬ ነው። ለአላህ ብላችሁ አፍ በሉ። ለአላህ ብዬ አፍ ብያለሁ። እንዲሁም ክርስቲያን ወገኖቼ ለፈጣሪያችሁ ብላችሁ ይቅር በሉኝ፣ እኔም ይቅር ብያችኋለሁ። ታለቀ የቪዲዮ ነገር የሸቃላ ስራ ነውና bye bye እያልኩኝ እንግዲህ ይሰናበታችኋለሁኝ እህቶቼ። ተው ነው የምለው ሁላችሁም። ይሄ የወደኋላ
ሰላም በጤና ለእርዳ።